ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን አደራችሁ፣ እንደምን አረፈዳችሁ። ያው ዛሬ እንደተጠቀሰው እና እዚህ ላይ እንደምታዩት አብረን የሚኖረን ቆይታ ተጽዕኖ ፈጣሪ ሙስሊም ወጣት በሚል ነው። እንደ አንድ ሙስሊም ብዙ ራሳችንን ቆም ብለን መጠየቅ ያለብን፣ በህይወት ዘመናችን ተጽዕኖ ፈጣሪ ሆነን፣ በተለይ ደግሞ በወጣትነታችን ይህን ተጽዕኖ የመፍጠር ሂደትን ጀምረን አላህ በሰጠን እድሜ ላይ ታሪክ ሰርተን ቁም ነገር አስመዝግበን ለማለፍ ማሰብ ተገቢ ነው። ተጽዕኖ፣ ወጣት፣ ሙስሊም፣ እነዚህ ሁሉ እያንዳንዱ ነጥቦች ራሱን የቻለ ሰፋፊ ነገሮች ቢሆኑም ዛሬ የማነሳቸው ርዕሶች ከነዚህ የተውጣጡ የሆኑና ቆም ብለን ህይወታችን ላይ አስበን መስመራችንን እንድናስተካክል ለማገዝ ነው። እርግጠኛ ሆኜ ነው የምነግራችሁ፣ በጥሩ ሁኔታ እስከ መጨረሻው ካደመጣችሁና የማነሳቸውን ነጥቦች ራሳችሁን እያሰባችሁና እዛ ውስጥ ከታችሁ የምትሄዱ ከሆነ ዛሬና ከዛሬ በኋላ በእናንተ ህይወት ላይ አንድ አይነት ነገር አይሆንም ብዬ ባላህ ፍቃድ ተስፋ አድርጋለሁ፣ እንደ ወጣት ማለት ነው። ይህንንም ምለው በዘፈቀደ እንኖራለን፣ የተለያዩ ነጥቦች ላይ እንሰማለን፣ ዳዋ ይደረግልናል፣ ትምህርት ይሰጠናል። ግን አንድ ላይ ገጣጥመን በህይወት ዘመናችን ቁም ነገር ሰርቶ ማለፍ ላይ ማሰብ ያስፈልጋል ነው። ወጣትነት ጋር ስንመጣ ቅድም እንደተጠቀሰው ቁርአን ላይ በመክፈቻው ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ፣ እነርሱ እኮ ወጣቶች ናቸው በአላህ ያመኑ፣ አላህ ደግሞ መቀናትን የጨመረላቸው ብሎ አስሓብል ካፍ ላይ ስለ እነዛ ወጣቶች ይነግረናል። እንደዚህም ኢብራሂም ዓለይሂ ሰላም የአላህ ነቢይ የአላህ ወዳጅ አስመልክቶ ቁርአን ውስጥ ወጣት ፈተን ነስማዕ ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ወጣት ጣዖታትን ሲጠራቸው ሰምተናል ብለው ኢብራሂምን የጠቀሱበትን ቁርአን ላይ ያነሳልናል። ነቢያችን ሰለላሁ ዐለይሂ ወሰለም ወጣቶች ምን ያህል እንደኻደሟቸው፣ እንዳገዟቸው፣ እንደረዷቸው፣ አብረው በዲን ኽድሚያ ላይ እድሜያቸው ከፍ ያሉ አባቶች፣ ሽማግሌዎች ሲያስቸግሯቸው ወጣቶች ግን አብሯቸው ሆኖ እንዴት ዋጋ እንደከፈሉ አመስግነው ይናገራሉ። ወጣትነት መንግስት ይፈልገዋል። ወጣትነትን ሸይጣን ይፈልጋል። ወጣትነትን ነፍስያም ዘና ፈታ ለማለት ለብዙ ነገር ትመኘዋለች። ለዚህ ነው ከእድሜ መሃል እድሜ እየተጠየቀ አኺራ ላይ እንደገና ወጣትነት ለብቻ የሚጠየቀው። ምክንያቱም በታዳጊነትና በልጅነት እንደዚሁም በአዛውንትነትና በጎልማሳነት መሃል ያለ መካከለኛና full power ያለበት እድሜ ነው። ይህን እድሜ በአግባቡ መስመራችንን ጉዞአችንን ለይተን ከተጠቀምን ትልቅ ቦታ ልንደርስ እንችላለን ነው። እዚህ ጋር እንደምታዩት የህይወት ዘመናችንን ግባችንን ቀርጸናል ወይ ነው መጀመሪያ። ይህንን ጉዳይ የማነሳው ከዚህ በኋላ የማወራቸው ነገሮች በጠቅላላ በዚህ ርዕስ ላይ ስለሚመሰረቱ ነው። አምስት ጥያቄዎችን አነሳለሁ። እነዚህ አምስቱን ነገሮች ከራሳቸው ጋር አስቡ። ማነኝ እኔ? ማንን እያንዳንዳችን? እኔ ማነኝ የሚለውን በትክክል ካላወቅኩ በስተቀረ የሚፈለገው ቦታ ላይ መድረስ አልችልም። የሰው ልጅ በባህሪው ብዙ ማንነት አለው። ምሳሌ ልስጣችሁ። አንድ ሰው ጠዋት ሱብሂ ሰላት በጀማዓ ሰገደ። አልሐምዱሊላህ ጥቂት ነው መጥተው የሰገዱት፣ ስለዚህ እኔ እሻላለሁ ከአህሉል ኢማን ከሙሚኖች ነኝ የሚል ስሜትን ውስጡ ተፈጠረ። ከዛ ትንሽ ቆየት አለና ደግሞ ስፖርት ወጣ ብሎ ከሌሎች ወጣቶች ጋር ሰፈር ውስጥ ስፖርት ሰራ። ከዛ ደግሞ አሁን ስፖርት የሚሰሩ ሰዎች ደግሞ በብርድ በሌሊት ተነስተው ጥቂቶች ናቸው፣ እኛ ስፖርት ሰራተኞቹ በሚል ራሱን በዛ ደረጃ ወሰደ። ከዛ ሻወር ወሰደ፣ ታጥቦ ቁርስ በላና ወደ ስራ መርካቶ ሊሄድ ታክሲ መጠበቅ ጀመረ። ታክሲ ተራ ሰልፍ ነው፣ ግፊያ ነው። እየተጋፉ እያለ ሰልፍ ላይ ምን ያያል? አንድ physically ጠንካራ ወጠምሻ የሆነ ወጣት የሆነች ሴትን ገፍትሮ መሬት ላይ ጥሏት መኪና ውስጥ ገባ። ልጅቷ ደግሞ በዛ ተጎድታ ወደቀችና ምን አለ፣ ምን አይነት ሰው ነው ይሄ? እንዴት እንደዚህ ያደርጋል ብሎ ሰው መሆንና አለመሆን ሚዛን ላይ የሰውየውን ድርጊት አስቀምጦ መዘነ። ከዛ ታክሲ በጣም ጠፋ፣ ማግኘት አልቻለም፣ ቆየ። እኛ የአዲስ አበባ ነዋሪዎች እኮ በቃ መንግስት ምንም እየካደመን አይደለም፣ ሰዓታችንን ተመልከቱ ታክሲ የሚፈጀውን ብሎ አሁን ደግሞ የአዲስ አበባ ነዋሪ ሆነና እንደ አዲስ አበባ ነዋሪ የታክሲውን ችግር ማውራት ጀመረ። እንደምንም አርፍዶ ታክሲ አገኘ። ስራ ቦታ መርካቶ ሲሄድ ገቢዎች እዛ ሰውን እያስቸገሩ ነው፣ እንትን እያሉ ነው፣ ደረሰኝ ያለው የሌለው ግብር ክፈሉ ምናምን። እንዴት ስራ እንስራበት? እኛ ነጋዴዎች እኮ ስራ መስራት ከለከሉን። እንዴት እንስራ ብሎ አሁን ደግሞ ነጋዴ ሆነና በነጋዴ አይን እዛ ያለውን አህዋል ማየት ጀመር። ከዛ እነሱ ከሄዱ በኋላ ያው ገበያው ላይ እቃውን መደቡን አውጥቶ ትንሽ እየነገደ እያለ ወንዶቹ አብረው ያሉት ወሬ ጀመሩ። ጎረቤት ያለች አንዲት እህት አለች። እናንተ እንደዚህ ፈካ ብላችሁ የምታወሩት ያው አራት ሚስት ስለማግባት ነው ምናምን ብላ ነካ አረገቻቸው። ምን እንደሚያወሩ አላወቀችም። ከዛ እኛ ወንዶቹ ደግሞ ወደ ወንድ ሆኑና ሴቷን መተረብ ጀመሩ። አሁን ደግሞ ወንድ ሆኑና በወንድ ማንነት ውስጥ መጫወት ጀመሩ። ከዛ በዚህ ሁኔታ ላይ ደረሰ። የ7 ሰዓት ዜና ተባለና የ7 ሰዓት ዜና ላይ ምን ተነገረ? ያለኔ ፍቃድ ኢትዮጵያ የህዳሴ ግድቡን መምላት የለባትም ግብፅ አለች የሚል ዜና መጣ። እኛ ኢትዮጵያውያን መብት የለንም፣ በእኛ ጉዳይ እነሱ ናቸው የሚፈቅዱልን ብሎ አሁን ደግሞ ኢትዮጵያዊ ሆነና እንደ ኢትዮጵያዊነት ማውራት ጀመር። ምሳ በልቶ ከሰዓት ስራ ላይ ያለ አንድ ጎረቤት ያለ የፕሮቴስታንት ሃይማኖት ተከታይ ጌታን ተቀበሉ ምናምን አለ። እኛ እኮ ሙስሊም ነን ኢሳን ተቀብለናል ምናምን ብሎ አሁን ደግሞ ሙስሊም ሆኖ እንደ ሙስሊም act አደረገ። ከዛ ከሰዓት ላይ የሆኑ ሰዎች የስፖርት ዜና መጡ። ዛሬ ማታ እኮ ደርቢ ነው፣ አርሴናል እና ማንቸስተር የዋንጫ ነው ምናምን ተባለ። አሁን ደግሞ የአርሴናል ደጋፊ ሆነና እኛ አርሴናሎች ምናምን ብሎ አሁንም በአርሴናል ማሊያ መጫወት ጀመር። እንዲህ እንዲህ ያለ በቀን ውስጥ ሰዎች ብዙ ማንነት አላቸው። ራሳቸው ላይ ልብ ብለው ሳያዩ አንድ ጊዜ ሙስሊም ነው፣ አንድ ጊዜ ምናምን ነው። ወደ ማታ ሊሄድ ሲል ጎረቤት ደግሞ ያው ስልጤና ጉራጌዎች አሉና ቅዳሜ ነው ቀኑ፣ እሁድ ለታ የስልጤ ልማት ማህበር እንዲህ እንዲህ ስብሰባ ጠርቷል ተባለ። አሁን ደግሞ ስልጤ ሆነና እኛ እኮ በዚህ በስልጤ ልማት ማህበር ላይ እንዲህ እንዲህ ማድረግ አለብን ሆነ። የሰው ልጅ አንድ ማንነት እንደሌለው እንድታዩ ነው። የሰው ማንነት አለው፣ የሙስሊም ማንነት አለው፣ የብሔር ማንነት አለው። ኢትዮጵያዊ ነው፣ ወንድ ነው፣ ሙስሊም ነው። በቀን ውስጥ ይሄ ሁሉ ማንነት በእኛ ህይወት ውስጥ እየሰራ ይውላል። ልብ ብለን ሳናየው አንዴ ይህን እንሆናለን፣ በሚቀጥለው ያን እንሆናለን፣ በሚቀጥለው እንሆናለን። በዚህ ደረጃ ነው ያለን። እኛ ተጽዕኖ ፈጣሪ መፍጠር መሆን ስንፈልግ እንደ የትኛው ማንነት ነው ስንል እዚህ ጋር እንዳልነው ሙስሊም ማለት ነው። በሙስሊም ማንነት የተሰባሰብን የተደራጀን እንደ ሙስሊም ተጽዕኖ ስለመፍጠር ነው የምናወራው ማለት ነው። ስለዚህ እኔ ማን ነኝ ስንል እኔ ሙስሊም ወጣት ነኝ። እንደ ሙስሊም ነው የምናየው። የት መድረስ ትፈልጋለህ የሚል ጥያቄ ይመጣል። አንድ ሰው ጠዋት ከቤት ተነስቶ አውቶቡስ ተራ ሄደ። አዲስ አበባ አውቶቡስ ተራ እዚህ ሰባተኛ ያለው በፊት በነበረው ውሰዱና ሁሉም ሀገር ከዛ ነው የሚኬደው። እየቸኮለ ሻንጣ ይዞ ደረሰ። አንዱ ረዳት ጅማ ጅማ እያለ ይጣራል። አንዱ ባህር ዳር ይላል፣ አንዱ ወልቂጤ ይላል፣ አንዱ ሐዋሳ ይላል። የተለያየ ቦታ ይጣራል። ልክ ይሄ ወጣት ሲመጣ ሁሉም የሚጭኑት ሰው ስለሚፈልጉ የት ነህ የት ነህ ብለው ሁሉም ይጠይቁታል። እሱ ጠጋለና የት ብሄድ ይሻላል አላቸው። የት ብሄድ ይሻላል? ከዛ አንደኛው ረዳት የት ሄዳለሁ ብለህ ነው ከቤት የወጣኸው አለ። ሌላኛው ደግሞ ስራ እኮ ነው የያዝነው፣ ለምንድን ነው የምትቀልድብን አለ። ሌላኛው አየውና አእምሮ ልክ ሳይሆን አይቀርም ይሄ ሰው አለ። ግራ ቀኙን አየና በአዋሳ አውቶቡስ ውስጥ ገብቶ መጓዝ ጀመረ። ይሄ ሰው በየትኛው አውቶቡስ ቢሄድ ነው ትክክል የሚሆን?
መልስ የሚሰጠኝ ሰው አለ? በየትኛው አውቶቡስ ብሄድ ትክክል ይሆናል? አለው መልስ? በየትኛውም አውቶቡስ ብሄድ ትክክል አይደለም። ለምን? ስለ አውቶቡስ የምናወራው የት መሄድ ይፈልጋል ብለን ተነስተን። ትምህርት ቤት ያላችሁ አስቡ። አንደኛ ክፍል ገባችሁ፣ ሁለተኛ ክፍል፣ ሶስተኛ አለፍን፣ ፈተና ደረሰ፣ ውጤት አመጣን፣ ደረጃ አመጣን፣ ወደሚቀጥለው ገባን እያልን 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 እስከ 12 ዓመት ልጆች ምን መሆን ትፈልጋለህ ሲባል መሐንዲስ፣ ኢንጂነር ሆናለሁ፣ ፓይለት ሆናለሁ፣ ዶክተር ሆናለሁ፣ ምናምን ሆናለሁ ይላሉ። ከ12 ዓመት በኋላ ሚዲያውም ምኑም ምኑም bombard ሲያደርጋቸው እየደበዘዘ እየደበዘዘ የዚህን ጥያቄ እየጠፋ ማድረግ መሆን የሚለው ይጠፋና ማድረግና መፈጸም ላይ ያተኩራል። 10ኛ ክፍል ደረሰ፣ አለፈ፣ ወደ 11፣ 12 ደረሰ፣ ውጤት አመጣ። አሁን የዩኒቨርሲቲ ፎርም ሙሉ ተባለ። መጣና ሰው መጠየቅ ጀመረ። ምን ልሙላ ይላል። አንዱ engineering ሙላ ይለዋል። አንዱ ፋርማሲ ሙላ ይለዋል። አንዱ ዶክተር ሁን medicine ሙላ ይለዋል። ይሄ ሰውዬ ምን እየጠየቀ ነው? የት ብሄድ ይሻላል? ወደ engineering department ነው? ወደ ፋርማሲ ነው? ወይ ደግሞ ኢንጂነር ብሆን ይሻላል? ዶክተር ብሆን ይሻላል? Pharmacist ብሆን ይሻላል? ምን ብሆን ይሻላል ነው። ምን መሆን እንዳለብህ እኮ አንተ ነህ ማወቅ ያለብህ እንጂ እኔ አይደለም። ይህ ሁሉ ዓመት የት ሄዳለሁ ብለህ ነው እዚህ የደረስከው? ፎርም የሚባል እንደ ኬላ መጥቶ ስላስቆመን እንጂ ዝም ብሎ ሊሄድ ነበር። ቆም ብሎ እንዲያስብ እንዲጠይቅ ስላደረገው እንጂ ዝም ብሎ ሊሄድ ነበር። ከዛ በሰዎች ምክር የሆነ ትምህርት ይሞላል። ራሱን ግን አልጠየቅም። ምን ብሆን ይሻላል? ውስጡን የትኛው ነው ከኔ ጋር የሚሄደው? የቱ ያስደስተኛል? የትኛው ለእኔ ይሆናል? የትኛው ላይ ብሰማራ ብሎ ሳይጠይቅ ዝም ብሎ ትምህርት ጉዳይ ላይ አተኩሮ ግን መድረስ የተፈለገበት ቦታ ረስቶ እየሄደ ነው። ብዙ ጀማዎች እንደዚህ ናቸው። ብዙ መጅሊሶችም እንደዚህ ናቸው። ብዙ ወጣትም እንደዚህ ነው። እንደ አጠቃላይ እንደ ሙስሊም ከወሰደ ደግሞ ዓላማ የሚባለው ነገር በጣም በጣም ደብዝዞ ዓላማ አልባ የመሆን ሁኔታ ተፈጥሯል። እንደ ሙስሊም ወጣት ስንሰባሰብ እንደ አንድ ሰው እኔ ምን በህይወት ዘመኔ ማሳካት እፈልጋለሁ ብለን መጠየቅ አለብን። የት ጋር መድረስ እፈልጋለሁ? አንዳንድ ጊዜ ሰው እያየን ሄደን መንገድ እንጠፋለን። አንድ 60 ሰው የሚይዝ ረጅሙን አውቶቡስ አስቡና ሹፌሩ ሙሉ ሰው ጭኗል፣ እየነዳ ነው። ከዛ ምን ሆነ? መንገድ ሳተ። መንገድ እንደ ሳተ አሰበና ዞር ብሎ ተሳፋሪዎችን ሲያይ ሁሉም ወሬ ይዘዋል። ማንም ሰው መንገድ ስተሃል ያለው ሰው የለም። መንገድ ብስት ይሄ ሁሉ ሰው ዝም አይሉኝም ብሎ ቀጠለ መንዳቱ። እነሱ እያወሩ እያወሩ ቆዩና ወሬ ጨርሰው ሁሉም በነፍስ ወከፍ ሲያስቡ መንገዱ ልክ አይደለም የሚል ተሰማቸው። ሹፌሩን ሲያዩ ደግሞ በ confidence እየነዳ ነው። አይ መንገዱን ቢያውቅ ነው እሱ እንደዚህ የሚነዳው እንጂ ብለው ትተው ሄዱ ማለት ነው። እኛ የሆነ ሰው ልክ ነው ብለናል። ያም ሰው እኛን አይቶ ልክ ነው ብለናል። ተያይዘው መጥፋት አለ። አንዳንድ ጊዜ ጀማዓ ይሁን ድርጅት ይሁን ማህበር ይሁን ምናምን ይሁን ናግባ አባሉን ይለናል። ለምን ሲባል ናግባ እንመካከራለን። ታክሲ መንገድ ላይ ከዚህ ስትወጡ የት ነህ ስትሉ ናግባ እንመካከራለን ቢል ትገባላችሁ እንዴ? ግን ሰው ይገባል። ከዛ በኋላ ወዴት እንደሚኬድ የለም። ወዴት ነው መሄድ የምንፈልገው የሚለው እኔ መሄድ የምፈልገው ቦታ ነው ወይ የሚሄዱት፣ እኔ ማሳካት የምፈልገውን ነገር ነው ወይ ማሳካት የሚፈልጉት ብለን ጠይቀን ከዓላማችን አንጻር ወዴት መሄድ እንፈልጋለን የሚለው ግልጽ መሆን አለበት። ሶስተኛው ከዚህ ነጥብ ውስጥ የት ላይ ነው ያለነው፣ ማን እንደሆንን ካወቅን፣ ወዴት እንደምንደርስና መድረስ እንደምንፈልግ ካወቅን አሁን ያለነው የት ነው? ብዙ ጊዜ እዚህ ላይ ሰው ሁሉ ዋቂውን በትክክል የሚያውቅ አድርጎ ይገምታል። ግን ጉድለት አለ። ማነኝ የሚለውን በትክክል እስካላወቅንና እስካልመለስን ድረስ ምንድን ነው የምንፈልገው የሚለው በትክክል መልስ የለውም። የምንፈልገው ነገር ማነኝ የሚለው ነገር ላይ ተመስርቶ ነው የሚመጣው። የት ጋና ያለነው የሚለው ነገር በትክክል የሚታወቀው የት መድረስ እፈልጋለሁ ከሚለው ነገር አንጻር ነው። ቅድም በየትኛው አውቶቡስ መሄድ ይሻላል የሚለውን ጥያቄ ስናነሳ የት መሄድ ይፈልጋል የሚለው ግዴታ ነው። የት ቦታ ነው ያለሁት የሚለውን ማወቃችን በመኪና ነው የሚቀርበው፣ በአውሮፕላን ነው፣ በባቡር ነው፣ በእግር ነው የሚቀርበው የሚለው የሚመልሰው ከምንሄድበት ቦታ የቱ ጋ ነው ያለነው የሚለውን በማየት ነው። ስለዚህ የቱ ጋ ነው ያለነው? እንደ ሙስሊም ደግሞ ስናይ ብዙ ጊዜ ራሳችንን የምንሸውድባቸው ነገሮች አሉ። ዋቂውን ለማየት ብዙ መታየት ያለባቸው ነገሮች አሉ። ወደ ኋላ ከቀረን ለምን ወደ ኋላ ቀረን? እንዴት ቀረን? ምን ሆኖ ነው? ምን ተሳስተን? ምን ማድረግ ሲገባን ምን ባለማድረጋችን ነው እዚህ ጋር የመጣ ነው? ለምን ቀደሙን ሌሎቹ? ለምን ኋላ ቀረን የሚለውን ጥያቄ ስንጠይቅ ነው ዛሬ ያለው reality እንዴት ተፈጠረ የሚለው መልስ ያለው።